የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ዘመነ ካሴ የ7 ቀን የፍርድ ቤት ቀጠሮ ተሰጠው። በወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። የጋምቤላ ክልላዊ መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርትን ለጠላት እየወገነ ነው ሲል አወገዘው። ሶማሊያ የአልሸባብ ከፍተኛ መሪን መግደሏን ገለጸች። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ዘመነ ካሴ የ7 ቀን የፍርድ ቤት ቀጠሮ ተሰጠው። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራ የማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው የችሎት ውሎ የፈቀደው 10 ቀናት በቂ መሆኑንና ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መሰጠት አያስፈልገውም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱም ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። ዘመነ ወደ ባህር ዳር ማረሚያ ቤት ተመልሷል። በዛሬው ዕለት በከፍተኛው ፍርድ ቤቱ የሚኖረውን የዘመነ ካሴን ችሎት ለመታደም በተለያዩ የማህበራዊ ትስስር ገጾች ጥሪ መተላለፉን ተከትሎ በርካታ ቁጥር ያላቸው ታዳሚዎች እንደሚገኙም ተጠብቆ ነበር። ባህር ዳር ከተማ በምዕራብ አቅጣጫ ሆምላንድ ሆቴል አካባቢ፣ በምስራቅ ዲፖ አካባቢ፣ በደቡብ በኩል ቴሌ በሚባለው ቦታ ጋር እንዲሁም በሰሜን አቅጣጫ ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች በወታደሮች ተዘግተው ነበር። በተጨማሪም ከመራዊ ወደ ባህር ዳር የሚያስገባው መንገድም መዘጋቱ ነው የተሰማው። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካኝ ከ500 ሜትር ርቀት ካልሆነ በስተቀር ወደ ፍርድ ቤቱ መጠጋትም ተከልክሏል። ይሁን እንጂ ወደ ባህር ዳርና አካባቢው ከፍተኛው ፍርድ ቤት ከሚወስደው ዋና አስፋልት ጋር የሚያገናኙ መንገዶች በጸጥታ ኃይሎች እንዲሁም በወጣቶች ተዘግተው ነበር። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት ቀርቦ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ በማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። በወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። በኦሮሚያ ክልል በምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናገሩ። ታጣቂ ቡድኑ በአምስት ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ተናግረዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረው ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ ነበር። ከነሐሴ 18 2014 ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎቹ እንዳስታወቁ ተዘግቧል። በተያያዘ ዜና የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነሹፌራቸው በኦነግ ሸኔ ታጣቂዎች መታገታቸው ተሰምቷል። ምክትል ስራ አስኪያጁ የታገቱት መስከረም 18 2015 ወደ ፋብሪካው እየተጓዙ ባለበት ወቅት እንደሆነ የተገለጸ ሲሆን መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹ ለማስለቀቅ ሙከራ አለመደረጉ ተጠቁሟል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን የተናገሩ ሲሆን አንጻሩ አጋቹ ቡድን ደግሞ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቁ ተሰምቷል። የጋምቤላ ክልላዊ መንግስት የኢሰመኮን ሪፖርት ለጠላት የወገነ ነው ሲል አወገዘ። የጋምቤላ ክልል መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ሪፖርት ለጠላት የወገነ ነው ሲል ሪፖርቱ እንደማይቀበለውና እንደሚያወግዘው ገለጸ። የጋምቤላ ክልል ኢሰመኮ ሰኔ 7 ቀን 2014 ዓ.ም በጋምቤላ ክልል ጋምቤላ ከተማ ላይ ተፈጥሮ በነበረው ውጊያን ተከትሎ በክልሉ ልዩ ኃይሎች ሚሊሻና ተባባሪ ወጣቶችን ሲመሩ የነበሩ አመራሮች አማካኝነት ደረሰ ባላቸው የሰብአዊ መብት ጥሰቶች ላይ ያወጣውን ሚዛናዊነት የጎደለውና የአንድ ክልልን የጸጥታ ተቋምን ከተራ አሸባሪ ቡድን ተላላኪ ጋር በአንድነት ያየ ነው ሲል ገልጿል። ሪፖርቱ ከሁሉ በላይ በክልልና በሀገር ላይ ይደርስ የነበረ ከፍተኛ ጥቃትን በመቀልበስ ሂደት የህይወት መስዋዕትነት የከፈለውን የጸጥታ ተቋማችንን በጅምላ የፈረጀና የተገኘውንም ድል በዜሮ ያባዛ ሆኖ አግኝቶታል ብሏል። እዚህም የጋምቤላ ክልል መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርትን እንደማይቀበለውና አጥብቆ እንደሚያወግዘው ገልጿል። አክሎም የክልሉ መንግስት ምንም እንኳን አንድም የዜጋ ህይወት እንዲጠፋ የሚፈቅድ ባይሆንም በጥፋት ቡድኖቹ በተከፈተብን ጥቃት ከንጹሐን ዜጎች እንዲሁም ከየጸጥታ አካላት ህይወት መጥፋት ጋር ተያይዞ ኮሚሽኑ ያወጣው የምርመራ ሪፖርት ግኝት እጅግ የተጋነነና በወቅቱ መሬት ላይ የነበረውን ሀቅ ያላገናዘበ ነው ብሏል። በኢትዮጵያ ህዝቦች በጋምቤላ ከተማ ውስጥና ኦነግ ሸኔና ጋነግ የፈጸሙት ወረራና ጥቃት ብዥታ ተፈጥሮ የክልሉ መንግስትና ህዝብ በወቅቱ የተደረገውን ተጋድሎና ለዚህም የተከፈለው መስዋዕትነት በዜሮ ያባዛ፣ ከሁሉም በላይ የክልሉን የጸጥታ ኃይል ሞራል የሚያዳክም፣ ጸረ ሰላም ኃይሉንና መንግስትን በአንድ ሚዛን ላይ አድርጎ ያየ፣ በአጠቃላይ ለጠላት የወገነ ሪፖርት ሆኖ አግኝተነዋል ሲል አስታውቋል።
ሶማሊያ የአልሸባቡን ከፍተኛ መሪ መግደሏን ገለጸች። የሶማሊያ መንግስት ለረጅም ጊዜ ሲያፈላልገው የነበረው የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፍ የጸጥታና ደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አስታውቋል። የአልሸባቡ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሀራምካ መንደር መሆኑም ነው የተገለጸ። አብዱላሂ ናዲር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ሕዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህን ግለሰብ ላገኘው ወይም ለጠቆመ 3 ሚሊዮን ዶላር እንደሚሰጥም ተገልጾ ነበር። በሌላ በኩል የፕሬዚዳንት ሀሰን ሼህ መሐመድ መንግስት በአልሸባብ ላይ እያካሄደ ያለውን መጠነ ሰፊ ዘመቻ የቀጠለ ሲሆን ባለፉት 2 ሳምንታት በሞቃዲሾ የአልሸባብ መረብ በጸጥታ ኃይሎች የተሳካ ሁኔታ መበጣጠሱንና የቡድኑ አስተባባሪዎች፣ ተላላኪዎች እንዲሁም አምስት የሚደርሱ ተከራይተውበት የነበሩ ቤቶችን በቁጥጥር ስር መዋሉን ተገልጿል። ምንም እንኳን በአልሸባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ከሰሞኑ የሞቃዲሾ ፖሊስ ኮሚሽነር ፉርሃን ሞሐመድ አዳን በአልሸባብ መንገድ ዳር በተጠመደ የቦምብ ፍንዳታ ተገድለዋል። በአልሸባብ ላይ እየተካሄደ ካለው ዘመቻ ጋር በተያያዘ ትላንት የሶማሊያ ፕሬዚዳንት ሀሰን ሼህ መሐመድ እያንዳንዱ ሶማሊያዊ አልሸባብ ለመዋጋት መሰለፍ አለበት ያሉ ሲሆን ከአልሸባብ ጋር በሚደረገው ፍልሚያ ገለልተኛ የሚባል አቋም ፈጽሞ ሊኖር አይችልም ብለዋል። ፕሬዚዳንቱ ከቅርብ ጊዜ ወዲህ በርካታ ዜጎች ከአልሸባብ ጋር የሚደረገውን ውጊያ እየተቀላቀሉ መሆኑንም ማሳወቃቸው ይታወሳል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።